ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም ላይ የምትኖሩ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮቼ እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ይበልኝ። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። በመጀመሪያ ይህንን ቪዲዮ የምትመለከቱ በሀገርም በውጭም የምትኖሩ ኢትዮጵያውያን እህት ወንድሞቼ፣ ሙስሊሙም ክርስቲያኑም በምታምኑት አንድ አምላክ በወላድ ስም ይህንን ቪዲዮ share በማድረግ እንድትተባበርን ሙስሊሙ በአላህ ክርስቲያኑ በእግዚአብሔር ስም ማጸናችኋለሁ ማለት ነው። እንግዲህ አሁን ያለሁት ቆቦ ከተማ ነው። ከአላማጣ ወደ ቆቦ የመጣሁበት ምክንያት ደግሞ እኚህ ፊት ለፊታችን የምትመለከቷቸው እናት ልጃቸው ስደት ሄዶ ለብዙ ዓመታት ወጥቶ ስለቀረ ልጃቸውን ለማፈላለግ ብዙ ጊዜ ደውለውልኝ ነበር። እኔም በጣም በስራ busy ስለሆንኩኝ እንደምታውቁት ዛሬ ግን ፈጣሪ ፈቅዶት እዚህ ቆቦ ድረስ ተገኝቻለሁ ማለት ነው። እስኪ ያለውን ነገር ልጆት ስሙ ማን እንደሚባል፣ መቼ እንደወጣ ምናምን።
ኤፍሬም አለሙ ነው የሚባል።
እንግዲህ ትንሽ እናት እንግዲህ የእናት ከርስ ታውቃላችሁ፣ ስሜታቸው በጣም ስለተጎዳ እባካችሁ ሁላችሁም ይህንን ቪዲዮ share በማድረግ ተባበሩን። በጣም ውስጣቸው ተጎድቷል። ከምንም በላይ የወላድ ነገር ታውቁታላችሁ። የከርስ ነገር የሚያውቀው የወለደ ብቻ ነውና ያልወለዳችሁም ወልዳችሁ የከርስ ነገር ታውቁታላችሁ። የወለደ ደግሞ የከርስ ነገር ያውቀዋልና እኚህ እናት በጣም ውስጣቸው ተጎድቷል። እና እስኪ ስሙ የልጆችን ስም ማን ነው የሚባለው? መቼ ዓመተ ምህረት ነው የወጣው? የት ደርሶ ነበር? ደውሎ ያውቃል ወይ ምናምን የሚለው አንድ ባንድ ሁሉም ነገር ግልጽ ያድርጉልን።
ከሚስ ጎን አብሃ ጎን ፊፋ ነው አይደለም ፊፋ ነው የሚባል ቦታ ደርሶ የኪዳነ ምሕረት የዛሬ አመት ያው 10 ወሩ ማለት ነው። ድምጡን ከሰማሁ ሰምቼዋለሁ።
Okay፣ ሳውዲ ግን ገብቷል።
አዎ ሰምቻለሁ፣ ድምጡን ሰምቼዋለሁ። አገሩን ስለማውቀው እኔ እና እሱ የተራራቅ ነው 2 ወር ነው። እና ገብቷል።
ያው እንግዲህ እንደምታውቁት ይህንን screen ኑ ላይ የምትመለከቱት ወንድማችን ያው እንደ ማንኛውም ሰው ኑሮን ለማሸነፍ ብሎ ከሀገር ወጥቶ ስንት ሀሩር፣ ስንት ፀሐይ፣ ስንት በረሃ አቋርጦ፣ ስንት የጅቡቲ መንገድ ታውቁታላችሁ፣ በስንት ባህርን አቋርጦ፣ የየመንን ጦርነት አቋርጦ፣ ይህን ሁሉ መከራ አይቶ የሳውዲ ድንበር ራሱ አልፎ ሳውዲ መሬት ገብቷል። ከጠፋ ደግሞ 10 ወሩ ነው እያሉ ነው። እስኪ ደውሎ ያውቃል ወይ? እዛ ከገባስ ፊፋ የሚባል ከሆነ እንግዲህ ፊፋ ማለት ያው የሳውዲ ድንበር አለፍ ብሎ የሚገኝ ትልቅ ተራራማ ቦታ ነው። ለድንበር ቅርብ ነው።
በግረኞች ተጠግቶ መሻወር እየጠበቅኩ ነው ብሎ ተገናኝቻለሁ።
ፊፋ ላይ ሆኖ ማለት ነው።
በ16 ሁለተኛው ክረምት ላይ ማን ነው የሚባለው ክረምቱ ሐምሌ 16 ፊፋ ሀበግረኞች ተጠግቻለሁ አለ። ተው ልጄ መሻወርን የሆዴ አዘጋጃለሁ አታወቀ መሻወር እንዳገባብኝ ተው ብዬ ተነጋግረን ስምሽ ጸሎት አድርጊ እናቴ። አይ ገደሉና ጥይቱን አልፈይልኛል እንግዲህ ጸሎትም እንግዲህ በቃ ተመስገን ነው ብዬ ዝም አልሆኝ። የኪዳነ ምሕረት እንደዛ ብዬ ድምጡን ሰማሁት። ከዛ ወዲህ ድምጡ የለም ልጄ፣ የለም ልጄ፣ ድምጡ የለም ልጄ።
በጣም ያሳዝናል። እንግዲህ የእውነት ስሜትን ይጎዳል። እናት ውስጧ ተጎድቷል። 10 ወር ሙሉ እንግዲህ ምንም
የለም የለም ያጋየብኝን እንጃ የለም ልጄ። የለም ምን እንደገባብኝ ልጅ አልታወቀም። ምን እንደደረሰ ልጅ አላውቅም።
ስሜቴ ስስ ነው ታውቃላችሁ። ግን ብዙ ጊዜ ስሜትን ለመቆጣጠር እሞክራለሁ፣ ግን በጣም ይከብዳል። ወላድ መሆን በጣም ከባድ ነው። እኚህ እናት በጣም
ያጉጉት ላይ ነው ያሰሰት ላይ ነው። ብቻውን ብቻዬን አሳድጌ አሳድጌ ቀረው በሜዳ እንዲህ ብዬ አባቷ ሞት 15 ዓመቱ ብቻዬን አሳድጌ አሳድጌ 21 ዓመት ላይ ነው እንዲህ ብዬ ቀረሁኝ፣ እንዲህ ብዬ ቀረሁኝ፣ እንዲህ ብዬ ቀረሁ። ልጄን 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 ኤፍሬም ሆይ እሳቱ በላኝ። ኤፍሬም አብረን ነበር እንጂ አብረን አብረን በረሃ በላው ልጄ ቀረ ቀረ። ይህ ልጅ ያየ ይፍረደኝ፣ ይህ ልጅ ያየ ይፍረደኝ። ኤፍሬም አለሙን ያየ ይፍረደኝ።
እንግዲህ ውድና የተከበራችሁ በመላው ዓለም ላይ የምትኖሩ ኢትዮጵያውያን እህት ወንድሞቼ፣ መቼም እኚህ እናት ውስጥ ያለውን ስሜት ትረዳላችሁ። እውነት እናታችሁን የምትወዱ ከሆነ፣ እውነት ለእናት ትልቅ ክብር ካላችሁ፣ የእናትን ሕመም የእናትን ስሜት የሚገባችሁ ከሆነ እኛ የእርዳታ ገንዘብ አይደለም እየጠየቅን ያለ ነው። ይህንን ቪዲዮ ብቻ share በማድረግ እንድትተባበሩን ነው። ምክንያቱ ይሄ ልጅ ነው 10 ወሩ ማለት ነው። 10 ወሩ ነው ከጠፋው። ሳኡዲ ገብቷል። ሳኡዲ መሬት ገብቷል። እዛ ፊፋ የሚባል የሳኡዲ ድንበር አለፍ ብሎ ፊፋ የሚባል ቦታ ሆኖ ወደፊት ለመሄድ مشوار እየጠበቀ እየተጠባበቀ በበግረኝነት የተሰማሩ ኢትዮጵያውያን ጋር ከእነሱ ጋር ተቀላቅያለሁ እና مشوار እየጠበቅኩ ነው ብሎ መኪና እየተጠባበቀ እያለ ነው። ከዛ በኋላ ድምፁ ጠፍቶ የቀረ እያለ
መሻወርም ይግባ ምንም ይግባ አልታወቀም። ያያችሁ ያያችሁ ልጄን ያያችሁ ልጄን ሙቷንም በሉኝ። ያያችሁ ልጄን ያያችሁ ልጄን የሰው መከጣጠቢያ ሁኛለሁ። ያያችሁ ልጄን ልጄን ልጄን።
እንግዲህ ቪዲዮውን share በማድረግ እንድትተባበሩን ያው ሁላችሁንም በፈጣሪ ስም ነው የማጸናችሁ። እናት እንግዲህ ውስጣቸው በጣም ከመጎዳቱ የተነሳ ምንም
ተጎድቻለሁ፣ ተጎድቻለሁ፣ ተጎድቻለሁ። ሌት እያለቀስን ነው የማድረው። ቀን ቆሜ ነው የምይዘውንም አላውቀው የምጨብጠውንም አላውቀው። ልጄ
እጅግ በጣም ልብ ይሰብራል። እስኪ ወንድሜ አንተስ የምትለውን ነገር መልእክትን ይችን ይዘህ አስተላልፍ ማይኳን። ስሙ
ወንድሜ ኤፍሬም አለሙ ይባላል። ተወልዶ ያደገው ቆቦ ነው። የቆቦ ልጅ ነው። ያው በስደት ቦታ ላይ ከወጣ ያው አሁን በቃ 10ኛ ወሩን ይዟል።
ልጄ
እና
መቀነቴ ልጄ
የምናገረውን
ልጄ ኤፍሬም፣ አንተ ኤፍሬም ልጄ የለም።
እና ያያችሁትም
ተንከራትቻለሁ እኮ አብሬ ልጄን ልጄን ብዬ እንዳመጭ አለኝ እናቴ እንዳመጭ። አይ ተቃጠልሁ እኮ ኤፍሬም።
ወንድሜ
ያያችሁ ፍረዱኝ፣ ይህን ያያችሁ ፍረዱኝ። 15 ዓመት ሙሉ ብቻዬን ነው ያሳደግኩት። ፍረዱኝ። መስቃውንም ጥሩንም ሰምቼ እግዚአብሔር ሲያዝንልኝ ቆየ። አሁን እግዚአብሔር አላዘነልኝም። እናንተ ፍረዱኝ። የወላድ የወላድ ያለህ ፍረዱኝ፣ ፍረዱኝ፣ ፍረዱኝ፣
ወንድሜን አፋልጉኝ እላለሁ። ወንድሜን ታናሽ ወንድሜ ነው።
ፍረዱኝ፣ ፍረዱኝ።
እኔ እንጃ ምን እንደምል አላውቅም፣ ግን እውነት በጣም
አራት ልጆ ያሉኝ አራተኛው እሱ ነው። ሙቷን ሙቷን በሉኝ።
በየቦታው እንደዚህ ስንት እናቶች ናቸው የሚያለቅሱ? ስንት በየቤቱ በየጓዳው ስንት ሰው የማያውቀው ስንት
ፍረዱኝ።
ስንት እናቶች ናቸው የደም እንባ የሚያለቅሱት? እና እባካችሁ እንደው በወላድ ስም ይሆንባችሁ በዚች እናት ስም ማለት
ፍረዱኝ። ለእኔ ስትሉ ፍረዱኝ።
ስለ ወላድ ስትሉ
ለእኔ ስትሉ ሙቷን በሉኝ፣ ሙቷን በሉኝ። ፍረዱኝ፣ ፍረዱኝ፣ ፍረዱኝ።
እንግዲህ ሳውዲ አረቢያ ታውቁታላችሁ። ሰው ምናልባት እዛ አካባቢ ደግሞ ደንበር ስለሆነ በአንዳንድ ሐሺሽ ምናምንም ጫትም የሚሸከሙ ሰዎች ስላሉ ምናልባት እንደው ያለ ወንጀሉ በወንጀል ተይዞም እስር ቤትም ገብቶ ሊሆን ይችላል። ረዥም ዓመት 10 ወር ነው ከጠፋው፣ ምናልባት እስር ቤትም ገብቶ ሊሆን ይችላል። የቤተሰቦች ስልክም ጠፍቶት ሊሆን ይችላል። እና እንደው በእስር ቤትም ውስጥ ተፈርዶባችሁ እስር ቤት ውስጥ የነበራችሁ እስር ቤት ውስጥ አግኝታችሁት ከሆነ screen ላይ የምትመለከቱት ነው በፎቶ። እንደው ስለ ወላድ ስትሉ እንደው ስለምታምኑት አንድ አምላክ ስትሉ ለዚችና የዚች እናት እንባ አይታችሁ የዚህ ቤተሰብ እንባ አይታችሁ Share በማድረግ፣ ቪዲዮውን share በማድረግ ከምንም በላይ ተባበሩ። ምክንያቱም ይህንን ቪዲዮ share ስታደርጉ ሁሉም ሰው ላይ ስለሚደርስ፣ በተለይ እዛ ሳኡዲ ላይ ያሉ ሰዎች ስለሚያዩት ምናልባት ይህንን ልጅ አይተውት ይሆናልና እንደው በዚች ወላድ ስም ስትሉ፣ ስለ እናት ስትሉ፣ ስለ እናት ስትሉ፣ ስለ ወላድ ስትሉ፣ የእውነት የእናት ጡት ጠብታችሁ ያደጋችሁ ኢትዮጵያውያን በሙሉ እባካችሁ ስለ ወላድ ስትሉ ተባበሩ። እኚህ እናት በጣም ውስጣቸው በጣም ተጎድቷልና እባካችሁ share በማድረግ ተባበሩኝ። ይህንን ወንድማችን ያያችሁ ወይም የሰማችሁ ወይም ያለበትን የምታውቁ
0922 62 28 08 ብላችሁ ደውሉልኝ ወይም 0942 06 02 35 ጌታቸው አለሙ።
አዎ፣ በዚህ ስልክ ቁጥር እንግዲህ በዚህ ስልክ ቁጥር በጽሁፉም screen ላይ ማስቀምጥላችኋለሁ። ያያችሁት ወይም ያለበትን የምታውቁ ካላችሁ በዚህ ስልክ ደውላችሁ ታሳውቋቸው ዘንድ በፈጣሪ ስም ነው የማጸናችሁ።
ፍረዱኝ፣ ኧረ እዩኝ እኔን፣ ኧረ ፍረዱኝ፣ ኧረ ፍረዱኝ፣ ኧረ ፍረዱኝ፣ ኧረ ፍረዱኝ።
እና
አብሬ እሱ ጋር ቆየ እንጂ እኔ በረሃም ቀረ በበረሃው እንዳልቀር ፍረዱኝ፣ ኧረ ፍረዱኝ፣ ኧረ ፍረዱኝ። ኧረ የጉጉት ልጅ ነው፣ ኧረ የስስት ልጅ ነው። አራተኛ ልጄ ነው። ፍረዱኝ፣ ፍረዱኝ፣ ኧረ ፍረዱኝ፣ ኧረ ፍረዱኝ፣ ኤፍሬምን ፍረዱኝ።
እንግዲህ የእኚህ እናት ስሜት አይታችኋል፣ ተረድታችኋል። Please የምትችሉትን ሁሉ አድርጉ። የእውነት እኔ ምን እንደምል አላውቅም። እኔ ራሱ ስሜቴ በጣም ተጎድቷል። እናት ማለት የእናትን የከርስ ነገር ታውቁታላችሁ፣ የወላድን ነገርና በጣም ስሜትን ይጎዳል፣ ያሳዝናል፣ ልብ ይሰብራል። እባካችሁ ሁላችሁም share በማድረግ ተባበሩን። Screen ኑ ላይ በተቀመጠው ስልክ ቁጥር ደውላችሁ አሳውቋቸው ላለው አመሰግናለሁ። እንግዲህ በመጨረሻም እንዳልኳችሁ ይህንን ልጅ እስር ቤት ውስጥ ሊኖር ይችላል፣ አይታወቅም። እርስዎም አያልቅሱ፣ እንደዚህ በጣም አይዘኑ። አውቃለሁ ውስጦት እንደተጎዳ ይገባኛል፣ ተረድቻለሁ። እኔም በየቤቱ እንደዚህ አይነት የተለያየ ችግር ስንት ልጆቻቸው የጠፋቸው እናቶች እንደዚህ ሲያለቅሱ አብሬ ነው የማለቅሰው። የከርስን ነገር አውቀዋለሁ፣ ይገባኛል። ግን በቃ ምናልባት ሊኖር ይችላል በእስር ቤት ውስጥ በእርግጠኝነት ማለት ነው። ምንም መልካም ነገር ጥሩ ነገር እንደምትሰሙ ደግሞ ምንም ጥርጥር የለኝም። እናት ስለሆኑ ነው እንደዚህ እየሆኑ ያሉት። የእናትን ስሜት ይገባኛል፣ እረዳለሁ። ግን ውስጦትን በጣም ስለተጎዳ አሁንም ማልቀስ የለቦትም። ጸሎት ማድረግ፣ ወደ ፈጣሪን ጸሎት ማድረግ፣ ቤተ ክርስቲያን እየሄዱ ጸሎት ማድረግ ነው እንጂ ማልቀስ ምንም ትርጉም የለውም። ራስዎን ነው
ጠፍቷል።
አይዞት አይዞት፣ እንግዲህ እግዚአብሔር ይርዳችሁ። እንግዲህ እኔ እንግዲህ ሰበቡን ነው የማደርሰው። ብዙ እናቶችም እንደዚህ ልጆቻቸው ተገኝተውባቸው ከ10 ዓመት በኋላም ከ23 ዓመት በኋላም ከልጆቻቸው ጋር የተገናኙ አሉና እናንተን ደግሞ አምላክ ይረዳችኋል። ፈጣሪ የሚሳነው ነገር የለም። ፈጣሪ የሚሳነው ነገር የለም። ሁሉ ለእኛ የሚያደርገው ነገር ሁሉ ለመልካም ነገር ነው እና አይዞት፣ እግዚአብሔር ይርዳችሁ። መልካም ነገር እንደምንሰማ ደግሞ ተስፋ አደርጋለሁ።